ውስጥ የተካተቱ ብዙ ሀሳቦችን ስለማልደግፍ አወያይ መሆን እንደማልችል ገለጽኩለትም። እርሱ ግን ቢያንስ እንደ ተሳታፊ ቀርቤ ትችቱን እንዳቀርብ ጠየቀኝ። በሐሳቡ ተስማምቼ በማግስቱ ወደ ቢሾፍቱ አቀናው። በዚያ ስብሰባ ላይ ምሁራን መጽሐፉን አንብበው መጥተው ገንቢ እንዳነበብነው ይሄ ዳርዳር ማለት የጀመረው የሁለቱ ፖለቲከኞች ጠብ አንድ ቀን ፈነዳም። ቀኑ አቶ ጀዋር በፖለቲካ ፓርቲ ታቅፎ ምርጫ ለመወዳደር እንዳሰበ ለጠቅላይ ሚኒስትሩ የነገራቸው ቀን ነበረም። አበቃን። ሰላም ለሀገራችን ኢትዮጵያ ይሁን። ሰናይ ጊዜን።